በሕይወት እንደመሰሉ እናንተም እኔን ምሰሉ አለ። ክርስቶስ ቂመኛ አይደለም። ክርስቶስ በቀለኛ አይደለም። ክርስቶስ የሆነ ሰውን ለይቶ አይወድም። ክርስቶስ የሆነ አካባቢ ለይቶ አይወድም። ክርስቶስ የሆነ ቋንቋን ለይቶ አይወድም። ክርስቶስ ሁሉንም እኩል ነው የሚወደው። ሰው እንዲሆን ያስገደደው ለሰው ልጆች ያለው ፍቅር ነው። ሰው ሲሆንም የተወለደው በከብቶች በረት ነው። በሮማ ነገስታት ቤተ መንግስት አይደለም፣ በሌላም ቦታ አይደለም። እግዚአብሔር በከብቶች በረት። ከዓለም እውነት የለም፣ ከዓለም እውነተኛ ፍርድ የለም፣ እግዚአብሔር ካላገዘ በስተቀር፣ እግዚአብሔር ካልረዳ በስተቀር። እውነተኛው ፍርድ ክርስቶስ ነበር መፈታት የነበረበት ሰው ሰውኛውን ስናየው። ነገር ግን በውስጡ ጥበበ እግዚአብሔር አለው። እግዚአብሔር የመጣው ምዕመናን ወንበዴውን ከእስራት ሊፈታ ነው። ሌላ በቅዳሴው ሰምታችኋል። ሞተ ዘኢይመውት አለ ቅዱስ ዮሐንስ አፈወርቅ። የማይሞተው ሞተ። ምክንያቱም እግዚአብሔር እኮ ራሱ ሕይወት ነው። ምንድን ነው እግዚአብሔር? ሕይወት ነው። አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ ያለው። ስለዚህ በዘመነ ማቴዎስ የነበረ ጥላቻ፣ ፍቅር ማጣት፣ ጦርነት፣ ረሃብ፣ ስደት፣ ጥፋት፣ እኒህ የጎሪጥ መተያየት፣ ዘር መቁጠር፣ መከፋፋት፣ መነቃቀፍ። እስኪ በዚህ ወደ አሮጌው ዓመት አብራችሁ ሸኙት፣ አብረን እንሸኘው ተባብረን። ከእኛ እንጀምር፣ ደግነትን ከእኛ እንጀምር።
እግዚአብሔር ምን ያህል እንደወደደን እነሆ እዩ። እኛ ኃጢአተኞች ስንሆን ክርስቶስ ስለኛ ሞተ። ወደ ሮሜ ሰዎች የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5 ቁጥር 8 ላይ ያለ ኃይለ ቃል ነው።
ዛሬውን ትምህርት የሚያስተምሩን ክቡር አባታችን መላከ ሰላም አምደወርቅ ደሴ የቤተ ክርስቲያናችን አስተዳዳሪ ይሆናሉ። ወደ ክቡር አባታችን መላከ ሰላም አምደወርቅ ደሴ ወስዳቸዋለሁ።
በአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። መድኃኔ ዓለም ክርስቶስ የእርሱን የሞቱን መታሰቢያ ለምናከብርበት፣ ለምናስብበት ለዚህ ዕለት ያደረሰን አምላክ ስሙ ለዘላለም የተመሰገነ ይሁን። አዎ እኛንን የደረስን ጥሩ ሰዎች ሁነን አይደለም። የምናመልከው አምላክ መልካም ስለሆነ ምንም ጥሩነት ባይኖርብን መልካምነት ባይኖረንም አምላካችን አባታችን ግን ቸር ስለሆነ በሕይወት ጠብቆናል። በዚህ ቅዱስ ቦታ ተሰባስቦ ሐዘንን የሚያስረሳውን፣ ጭንቀትን የሚያስረሳውን፣ በውስጣችን ላይ ተስፋን የሚፈነጥቀውን፣ እረፍትን የሚሰጠውን የእግዚአብሔርን ቃል መስማት መታደል ነው። ምዕመናን፣ ይሄን ስላደረገልን ብቻ አምላካችንን እግዚአብሔርን ሁልጊዜ ልናመሰግነው ይገባል። ናሁ ርእዩ መጠነ አፍቀረነ እግዚአብሔር እንዘ ኃጥኣን ንሕነ ክርስቶስ ሞተ በእንቲአነ። የምንማማርበት የትምህርታችን መነሻ ሐሳብ ይሄ ነው። ናሁ ርእዩ መጠነ አፍቀረነ እግዚአብሔር እንዘ ኃጥኣን ንሕነ ክርስቶስ ሞተ በእንቲአነ። እግዚአብሔርም ምን ያህል እንደወደደን እነሆ እዩ። እኛ ኃጢአተኞች ስንሆን ክርስቶስ ስለኛ ሞተ። ክርስቶስ ስለማን ሞተ? ስለኛ ሞተ። ክርስቶስ ስለኛ ሞተ። የትምህርታችን ርዕስ ነው። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን የገለጠ ለእኛም ምስጢሩን እንዲገልጥልን ማስተዋሉንም እንዲያድለን እርሱን የምናውቅበትን ቸርነቱን ፍቅሩን የምንረዳበትን አባታዊ መልእክቱን እንዲያስተላልፍልን እርሱን አውቀን ቅዱስ ሥጋውን ክቡር ደሙን ተቀብለን ሰማያዊ መንግሥቱን ዘላለማዊ ርስቱን መውረስ የምንችልበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃድ ይሁንልን። ክርስቶስ ስለኛ ሞተ። የተከበራችሁ ምዕመናን፣ ይህ ቃል ክርስቶስ ስለማን ሞተ እንደሞተ እየነገረን ነው። ክርስቶስ መከራ የተቀበለው፣ ክርስቶስ የተንገላታው፣ ክርስቶስ እሾህና አሜከላ ይብቀልብሽ ተብላ በተረገመችዋ ሰላምና ረፍት በሌለባት ክብርና ቅድስና በጎደላት በዚች ምድር ላይ የተመላለሰው ስለኛ እንደሆነ ብርሃነ ዓለም ቅዱስ ጳውሎስ እየነገረን ነው። ክርስቶስ ስለኛ ሞተ አለ። ስለማን ሞተ? ሁላችሁም ተናገሩ። ስለማን ሞተ? ክርስቶስ ስለማን ሞተ? ክርስቶስ የማንን ሞት ሞተ? የእኛን ሞት ሞተ። ሞታችንን የሞተልን በሞቱ ሞትን ድል ያደረገልን ጌታ ክብርና ምስጋና ለእርሱ ይሁንለት። ቅዱስ ጳውሎስ ናሁ ርእዩ መጠነ አፍቀረነ እግዚአብሔር፣ እግዚአብሔር ምን ያህል እንደወደደን እዩ ነው እያለን ያለው። ምን ያህል እንደወደደን የክርስቶስን ፍቅሩን የክርስቶስን ቸርነቱን ተመልከቱ። እንዘ ኃጥአን ንሕነ፣ እኛ ኃጢአተኞች ስንሆን፣ እኛ ጠላቶቹ ስንሆን፣ እኛ በደለኞች ስንሆን ክርስቶስ ሞተ በእንቲአነ። ኃጢአት የሌለበት ሞት የማይገባው ጻድቀ ባሕርይ የእግዚአብሔር አብ ልጅ እግዚአብሔር ወልድ ስለኛ ሞተ አለ። ስለኛ የሞተልን አምላክ አሁንም ክብርና ምስጋና ለእርሱ ይሁንለት። የተከበራችሁ ምዕመናን፣ ክርስቶስ ስለኛ እንዲሞት ያስገደደው አንድ ኃይል አለ። ያስገደደው ምድራዊ ባለስልጣን አይደለም። ያስገደደው የጥቅም ጉዳይ አይደለም። ያስገደደው የሆነ ውለታ ኖሮበት የውለታ ጉዳይ አይደለም። ክርስቶስ ስለኛ እንዲሞት ያስገደደው ስለኛ ያለው ፍቅር ነው። ስለማን ያለው ፍቅር? ስለኛ ያለው ፍቅር ነው። እኛን ስለወደደን ነው። ቅዱስ ዮሐንስ በጻፈው ወንጌል ምዕራፍ 3 ቁጥር 15 ላይ እስመ አፍቀሮ እግዚአብሔር እስከ ወልዶ ዋሕደ መጠወ ለሞት። እግዚአብሔር ይላል አንድያ ልጁን ተቀዳሚ ተከታይ የሌለውን አካል ዘእምአካል ባህሪ ዘእምባህሪ ከእርሱ የተወለደውን ይህን ዓለም የፈጠረውን ይህን ዓለም የያዘውን ልጁን ወደዚህ ዓለም ላከው ይላል። ይህን ዓለም እስከ ሞት ድረስ ወዶታልና ይህን ዓለም ከሞት ያድነው ዘንድ ይህን ዓለም ከመከራ ያድነው ዘንድ ዓለምን ስለወደደ ይላል። ዓለም የተባለው ሳሩ ቅጠሉ አይደለም። ዓለም የተባለው ተራራው ሸንተረሩ አይደለም። ዓለም የተባለው አበባው አይደለም። በዚህ ዓለም የምናየው ነገር አይደለም። ዓለም የተባልን እኔና እናንተ ነን። ዓለም የተባለው አዳም ነው። አዳምንና ልጆቹን ስለወደዳቸው፣ አዳምና ልጆቹን የሰውን ልጅ ስለወደደ እግዚአብሔር አንድያ ልጁን ለሞት አሳልፎ ሰጠ። እግዚአብሔር እንዲሞት ያስገደደው ለሰው ልጆች ያለው ፍቅር ነው። ከጽርሐ አርያም እንዲወርድ በከብቶች በረት እንዲተኛ ያስገደደው ለሰው ልጆች ያለው ፍቅር ነው። ቅድም ዮሐንስ አፈወርቅ ነግሮናል በቅዳሴው በደንብ አዳምጣችሁ እንደሆነ። አባ ሕርያቆስም ይህን ቃል ይተባበራል።
ወአብጽሖ እስከ ለሞት። ኃያል ወልድን ይላል። ኃያል ወልድን ደካማ የሆነውን አይደለም። ልብሱ እሳት ክዳኑ እሳት የተባለለት፣ ስልጣን ሁሉ የእርሱ የሆነለት፣ ክብር ሁሉ የእርሱ የሆነለት፣ ጉልበት ሁሉ ለእርሱ የሚገዛለት ኃያል ወልድን ፍቅር ከሰማይ ወደዚህ ምድር ጎተተው፣ ሰው እንዲሆን አስገደደው ማለት ነው። እግዚአብሔር ሰው ሆነ። ለምን? እግዚአብሔር ሰውን ወዶታልና ወደዚህ ዓለም እንዲመጣ የእኛን ሥጋ እንዲለብስ የሚራብ የሚጠማውን የሚደክመውን የእኛን ሥጋ እንዲዋሃድ ያስገደደው ምዕመናን ለእኛ ያለው ፍቅር ነው። ፍቅር ሲባል እንዲሁ የጋራ ፍቅር አይደለም። የጋራ ፍቅር የለንም። እኛ እሱን አልወደድነውም፣ እርሱን ጠልተነዋል። በእርሱ ላይ አመፅ ፈጥረናል። የሰው ልጅ የተዋረደው የሰው ልጅ የወደቀው ኃጢአት በመስራቱ ነው። ኃጢአት ደግሞ አመፅ ነው ይላል ቅዱስ ዮሐንስ። ኃጢአት አመፅ ነው። ኃጢአት በደል ነው። የሰው ልጅ በሰው በእግዚአብሔር ላይ አምጿል። ያውም አምላክነትን ተመኝቶ አምላክ ለመሆን ሽቶ በእግዚአብሔር ላይ አመፅን ፈጥሯል። ላመፀ ደግሞ የሚገባው ሞት ነው። ስለዚህም ነው እግዚአብሔር ለ5500 ዓመታት ያክል ባመፀው በሰው ልጅ ላይ ሞትን ፈረደበት። በሥጋው ወደ መቃብር በነፍሱ ወደ ሲኦል ሲወርድ ኑሯል። ያውም በመከራ በሰይጣን እስራት ታስሮ በሰይጣን ስልጣን ውስጥ ወድቆ መከራን ሲያይ ቆይቷል። የሰው ልጅ መከራ፣ የሰው ልጅ ውድቀት፣ የሰው ልጅ ጉስቁልና ያሳሰበው እግዚአብሔር ግን ሰውን ስለሚወደው ከሰው ሆኖ ሰውን ለማዳን ወሰነ። ስለዚህም ነው እግዚአብሔር አምላካችን ሰው ሁሉ ኃጢአት በሰራበት፣ ሰው ሁሉ በደልን በመፈጸመበት፣ ሰው ሁሉ በአዳማዊ ኃጢአት በሔዋናዊ መርገም በታሰረበት ሰዓት አዳማዊ ኃጢአት ሔዋናዊ መርገም ያልነካት ንጽሕት ዘር ከሆነችዋ ከእናታችን ከእመቤታችን ከድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ እግዚአብሔር ሰው ሆነ። ሰው እንዲሆን ያስገደደው ለሰው ልጆች ያለው ፍቅር ነው። ሰው ሲሆንም የተወለደው በከብቶች በረት ነው። በሮማ ነገስታት ቤተ መንግስት አይደለም፣ በሌላም ቦታ አይደለም። እግዚአብሔር በከብቶች በረት፣ ለዓይን በሚያስከፋ ለአፍንጫ በሚከረፋ ቦታ በከብቶች በረት ነው የተወለደው ክርስቶስ። ክርስቶስ እንዲህን ያክል በከብቶች በረት እንዲወለድ፣ በጨርቅ እንዲጠቀለል፣ በቅጠል ላይ እንዲተኛ፣ እንዲራብ፣ እንዲጠማ ያስገደደው እግዚአብሔር ለሰው ልጆች ያለው ፍቅር ነው። እኛ ምናልባት ለወደድነው የተረፈንን የሞላንን ነገር ልናደርግለት እንችላለን። እኛ ምናልባትም ለወደድነው ሰው የሆነ ስጋዊ ነገር ልናጋራ እንችላለን። እግዚአብሔር ግን ወገኖቼ ሕይወቱን ነው የሰጠው። እግዚአብሔር ራሱን ነው የሰጠው። ሰውን ለማክበር ራሱን ነው ያዋረደው። ይሄ ጌታ ነው። እንግዲህ በማስተማር ጊዜው የመጣበትን ዓላማ ጠብቆ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት ሲፈውስ፣ ሲያድን፣ የሞቱትን ሲያስነሳ፣ በኃጢአት እስራት የታሰሩትን ከማይሰራ ኃጢአት ሲፈታ፣ በዚያን ጊዜ ነው ካህናቱ እንዲሁም የአይሁድ ሽማግሌዎች በቅናት ተነሳስተው ወደ ፍርድ ሸንጎ ያቀረቡት ማለት ነው። ቅናት እንዲህ ነው። ሰው በእግዚአብሔር ይቀናል፣ ሰው በሰው ይቀናል። ሰው በእግዚአብሔር ግን እንዴት ይቀናል? በአምላኩ እንዴት ይቀናል? እግዚአብሔር ሰማይና ምድርን የዘረጋ አምላክ ሙት ስላስነሳ፣ ድውይ ስለፈወሰ፣ የ38 ዓመት በሽተኛ ስላዳነ እግዚአብሔር ዓለም ተስፋ የቆረጡትን በተስፋ ስለሞላ የብሉይ ኪዳን ሊቃነ ካህናት በቤተ መቅደሱ ለብዙ ዓመታት የኖሩት በቅናት ተሞሉ። እነሱ ድውይ ፈውሰው አያውቁማ። እነሱ ሙት አስነስተው አያውቁማ። እነሱ ዕውር አብርተው አያውቁማ። እነርሱ ያላደረጉት የሐዲስ ኪዳኑ ሊቀ ካህናት የድንግል ማርያም ልጅ ኢየሱስ ክርስቶስ አደረገ። ሙት አስነሳ፣ ድውይ ፈወሰ። ስለዚህም ነው እርሱን ለመግደል ምክንያት ፈለጉ፣ ግን ምክንያት አላገኙበትም። እርሱ አይሰርቅ፣ እርሱ ነፍስ አይገድል፣ ነፍስ ለማዳን የመጣ መልአክ ነው። እርሱ ሐሰት አይናገር፣ ራሱ እውነት ነው። እርሱ በደልን አይፈጽም፣ በደለኞችን ይቅር ሊል የመጣ አምላክ ነው። በደል አላገኙበትም፣ ሰበብ አላገኙበትም። ነገር ግን ጽድቁን ወደ ኃጢአት ለውጠው ቤተ መቅደሱን አፍርሱት በሦስተኛው ቀን እሠራዋለሁ ሲል ሰምተነዋል። ክብር ይግባውና ዛሬ ሰንበት ነው፣ ሰንበትን ይሽራል። በዕለተ ሰንበት ድውይ ይፈውሳል። እርሱ የዮሴፍ ልጅ ሲሆን አሉት። ክብር ይግባውና አምላካችን አላወቁትም እኮ፣ አልተረዱትም እኮ። ሰው ባልተረዳው እንዴት ያወራል? ሰው ባላወቀው እንዴት ይናገራል? ስለዚህም ነው አባቱን የምናውቀው ዮሴፍ፣ እናቱን የምናውቃት ማርያም ሆና እግዚአብሔር ነን ይለናል አሉ። እግዚአብሔር እኮ ነው እርሱ። ሐሰት ነው እንዴ ምዕመናን? ሐሰት ነው ወይ? አይደለም፣ እግዚአብሔር ነው። ቅድመ ዓለም፣ ዓለም ከመፈጠሩ ዘመን ከመቆጠሩ በፊት ከእግዚአብሔር ያለ እናት የተወለደ፣ ከእግዚአብሔር የተወለደ እግዚአብሔር ነው። ድኅረ ዓለም ከእናታችን ከእመቤታችን ከቅድስት ድንግል ማርያም ያለ አባት የተወለደ እግዚአብሔር ነው። በግብረ መንፈስ ቅዱስ ተጸንሶ፣ በድንግልና ተጸንሶ በድንግልና የተወለደ እግዚአብሔር ነው። ዓለምን የፈጠረ አምላክ ነው። እግዚአብሔር ነኝ ብሏቸዋል። የእግዚአብሔርነቱን ስራም ሰርቶ አሳይቷቸዋል። የ38 ዓመት በሽተኛ ተነሳ አልጋህን ይዘህ ሂድ ብሎ ማስነሳት የእግዚአብሔር ስራ ነው። ልሙጸ ገጽ ግንባር ብቻ ሆኖ የተፈጠረውን ዓይነ ስውር በጭቃ ስዕል ስሎ ሂድና ታጠብ ትድናለህ ብሎ መፈወስ የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው። የ4 ቀን ሬሳ አልዓዛርን ከመቃብር ውስጥ አልዓዛር ተነስ ውጣ ብሎ መጥራት ይህ የማን ስራ ነው ምዕመናን? የእግዚአብሔር ስራ ነው። ለ12 ዓመታት ያክል ደም ይፈሳት የነበረችዋን ሴት የልብሱን ጫፍ ብቻ ከነካሁ እድናለሁ በማለቷ የልብሱን ጫፍ ነክታ የዳነችው ይህ የእግዚአብሔር ስራ ነው። የማን ስራ ነው? የእግዚአብሔር ስራ ነው። እግዚአብሔር ነኝ ሲል እግዚአብሔር የእግዚአብሔርነቱን ስራ እየሰራ እያሳያቸው ነው። ግን ሰዎች አላመኑበት። ወገኖቼ እግዚአብሔርን እንመንበት። ዛሬም የእግዚአብሔርነቱ ስራ እግዚአብሔር እየሰራ ነው። እየሰራ ነው አይደለም? እየሰራ ነው። መዓልትና ሌሊትን ማፈራረቅ፣ ክረምትና በጋን ማፈራረቅ የማን ስራ ነው? የእግዚአብሔር ስራ ነው። በትንሹ ነገር እኛን ማኖር የማን ስራ ነው? የእግዚአብሔር ስራ ነው። እግዚአብሔር በእኛ ሕይወት ብዙ የሚሰራው ነገር አለ። ተኝተን እንድንነሳ ማድረግ የማን ስራ ነው? የሰው ልጅ በየቀኑ ሙቶ እኮ ነው የሚነሳው ምዕመናን፣ አይደል እንዴ? ሙተን እኮ ነው የምንነሳው በየቀኑ። አዎ፣ ይሄን የሚያደርገው ማን ነው? እግዚአብሔር ነው። የእግዚአብሔር ስራ ነው። ስለዚህ በስራው እንመነው ምዕመናን። አይሁድ ስራውን አይተው ማመን አቃታቸው፣ መረዳት አቃታቸው። ስለዚህም ነው የሚከሱበት ቢያጡ እንደ ምክንያት አድርገው ይሄን ይዘው በመላእክት ሊቃነ መላእክት በፊቱ የሚቆሙለትን አምላክ እርሱን በጲላጦስ የፍርድ አደባባይ አቆሙት፣ ከሰሱት፣ ሰደቡት፣ አሳጡት። አዎ ይሙት ብለው አደሙበት። ይሙት፣ ድውይ ስለፈወሰ ይሙት፣ ሙት ስላስነሳ ይሙት አሉት።
ዓሣ በአምስት እንጀራ ከ5,000 በላይ የሆኑ ሰዎች አበርክቶ ስላበላ ይሙት። እንዴት የሞተን ሰው የሚያስነሳ ይሙት ይባላል? ድውይ የሚፈውስ እንዴት ይሙት ይባላል? የታመመን የሚፈውስ እንዴት ይሙት ይባላል? አይሁድ ግን ይሙት አሉ። ተመልከቱ። ጲላጦስ ቢጨንቀው ማንን ልፍታላችሁ? በርባንን ልፍታላችሁ አላቸው። በአይሁድ በዓል አንድ እስረኛ ይፈታ ነበረ። ስለዚህ በዓመት አንድ ጊዜ ይፈታል፣ አንድ ሰው ይፈታልና ማንን ልፍታላችሁ? ክርስቶስን ልፍታላችሁ አላቸው። የለም፣ ክርስቶስን ስቀለው። ማንን ልፍታ? በርባንን ፍታው አሉት። ተመልከቱ። ማንን ፍታው አሉ? በርባንን ፍታ። በርባን መጽሐፍ ቅዱስ እንደሚነግረን በገበያ ላይ ሽብር ቀስቅሶ፣ አመፅ ቀስቅሶ የብዙ ሰዎችን ሀብት ያዘረፈ፣ የብዙ ሰዎችን ሕይወት ያጠፋ ወንበዴ ነው። አይሁድ ወንበዴው ይፈታ አሉ፣ ጻድቁ ይሙት አሉ። ጻድቁ ይሙት፣ ቅዱሱ ይሙት፣ እውነተኛው ይሙት፣ ሙታንን የሚያስነሳው እርሱ ይሙት፣ ሕያዋኑን የሚገለው በርባን ግን ይፈታ አሉ። ዓለም እንዲህ እኮ ነው። የዓለም ፍርድ ጠማማ ነው። ከዓለም እውነት የለም። ከዓለም እውነተኛ ፍርድ የለም፣ እግዚአብሔር ካላገዘ በስተቀር፣ እግዚአብሔር ካልረዳ በስተቀር። እውነተኛው ፍርድ ክርስቶስ ነበር መፈታት የነበረበት ሰው ሰውኛውን ስናየው። ነገር ግን በውስጡ ጥበብ እግዚአብሔር አለው። እግዚአብሔር የመጣው ምዕመናን ወንበዴውን ከእስራት ሊፈታ ነው። ሌባውን ከሌብነቱ ሊያነጻ ነው። የሞት ለሞተው ሕይወትን ሊሰጥ ነው። አንድ በርባን ብቻ ሳይሆን በክርስቶስ ሞት ኃጢአት የሠራው ዓለም፣ በደል የፈጸመው ዓለም፣ የወደቀው የሰው ልጅ ሁሉ በሲኦል ለ5500 ዓመታት ያክል ተግዘው ታስረው የነበሩ ሙታን ሁሉ ሊፈቱ ነው። ስለዚህ ነው ክርስቶስ ይሰቀል፣ በርባን ይፈታሉ። በእርግጥ እግዚአብሔር የመጣው በርባን እንዲፈታ ነው። ማን እንዲፈታ ነው? በርባን እንዲፈታ፣ እኛ እንድንፈታ፣ ከማይሰር ኃጢአት እንድንፈታ፣ ከክህደት እንድንወጣ እግዚአብሔር ወደዚህ ዓለም የመጣው ምዕመናን የታሰሩት እንዲፈቱ ነው። ከእስራታችን የፈታን አምላክ ክብርና ምስጋና ለእርሱ ይሁን። ከእስራታችን የተፈታ ነው። ከኃጢአት የተነጻ ነው። ወገኖቼ በእርሱ መታሰር ነው። በእርሱ መታሰር ስለኛ እኛን ሁሉ ወክሎ በፍርድ አደባባይ ቆመ፣ ተመረመረ። ክርስቶስ ኃጢአት የሌለበት በደል የሌለበት አምላክ ተመረመረ። የሠራው ወንጀል ምንድን ነው ተባለ። ምስክር ተቆጠረ፣ ምስክር ተጠራ በእርሱ ላይ። አዎ ተመልከቱ። ስለዚህም ነው ያለ ኃጢአት ያለ በደሉ እርሱ እንዲሰቀል ተላልፎ ተሰጠ። አምላካችን እግዚአብሔር ጲላጦስ ጨነቀው። ሚስቱም ሌሊት ሕልም አይታ ነበረ። የምትገርም ሚስት ናት። በዚህ ሰው ምክንያት ዛሬ ስሰቃይ ነው ያደርኩት አለች። ራእይ አይቻለሁ፣ ሕልም አይቻለሁ። ይሄ ሰው ጻድቅ ነው። እጅህን በእሱ ላይ እንዳታነሳ፣ እጅህን በደም እንዳትነክር፣ በክርስቶስ ላይ የተጣመመ ፍርድ እንዳትፈርድ፣ አምላክ ነው አለችው። እርሱ ጻድቅ ነው አለችው። እርሱ እውነተኛ ነው አለችው። ጲላጦስ ቢጨንቀው እጁን ታጥቦ እኔ ከደሙ ንጹሕ ነኝ ብሎ ክርስቶስን ግን አሳልፎ ለአመፀኞች ሰጠው። ለአመፀኞች፣ ለነፍሰ ገዳዮች፣ ሰይፍና ጎመድ ይዘው ወደ ጸሎት ስፍራ ወደ ጌቴሴማኒ ለመጡት፣ ከይሁዳ በ30 ብር ለገዙት ለአይሁድ ለአመፀኞቹ አሳልፎ ሰጠው። አዎ ጲላጦስ ከደሙ ንጹሕ ነኝ አለ፣ ግን ንጹሕ አያደርግም። ምዕመናን፣ ስልጣኑን መጠቀም ነበረበት። እውነተኛ ፍርድ መፍረድ ነበረበት። ምንም እንኳ ቅንነቱን አይቶ በኋላ ለክርስትና ቢያበቃው፣ ለሰማዕትነት ቢያበቃው፣ ለጊዜው ግን የሰራው ስራ የሚደገፍ አልነበረ። ዛሬ ካህናቱ በቅዳሴው መካከል ትዝ ይላችሁ እንደሆነ እጃቸውን ታጥበው እኔ ሳትበቁ በቃን ማለትም ንስሐ ሳትገቡ፣ የቀማችሁትን ሳትመልሱ፣ ራሳችሁን ለካህን ሳታሳዩ፣ ራሳችሁን ለካህን ሳታስመረምሩ ከሥጋው ከደሙ ብትቀበሉ እኔ ከበደላችሁ ንጹሕ ነኝ ብለው እጃቸውን ይታጠባሉ። አዎ፣ ያ ከጲላጦስ የመጣ ነው። ንጹሕ ነኝ አለ። ወንበዴዎቹ አይሁድ ከጲላጦስ ተቀብለው 6666 ጊዜ ነው ክርስቶስን የገረፉት። 6666 ጊዜ። ጅራፉ ደግሞ ስጋን እየቆረጠ የሚያነሳ፣ ደረቅ አጥንት አብሮ የተገመደበት፣ እንዲሁም ብረት አብሮ የተገመደበት፣ ከጀርባው ላይ ሲጥሉት ስጋውን እያነሳ የሚነሳ ጅራፍ ነው። አንዱ ለሞት የሚያበቃ ነው። አምላክ ስለሆነ፣ እግዚአብሔር ስለሆነ ያን ሁሉ መከራ ቻለው። ምዕመናን፣ ይህን ሁሉ መከራ የተቀበለው ለማን ነው ነው? ክርስቶስ ስለማን መከራ ተቀበለ? ስለኛ። ክርስቶስ ስለማን ነው ምራቅ የተተፋበት? ስለኛ። መስቀሉን ተሸክሞ የወደቀው የተነሳው ስለማን ነው? ስለኛ ነው። በገመድ አስረው በፊት ያለው ሲጎተው በኋላ ያለው ሲለቀው ክርስቶስ በግንባሩ ይደፋል። ክብር ለእርሱ ይሁንለት። አዎ፣ በኋላ ያለው ሲጎትተው በፊት ያለው ሲለቀው ደግሞ በመሃል አናቱ በጀርባው ላይ በቀራንዮ አናት ላይ ይፈጠፈጣል ክርስቶስ። በቁስል ላይ ቁስል፣ በመከራ ላይ መከራ፣ በግርፋት ላይ ግርፋት፣ በስቃይ ላይ ስቃይ ያጸኑበት በክርስቶስ። ይሄን ሁሉ መከራ የተቀበለው ግን ወገኖቼ ስለማን ነው? እንዘ ኃጥአን ንሕነ ክርስቶስ ሞተ በእንቲአነ። እኛ ጠላቶቹ፣ እኛ ኃጢአተኞች፣ እኛ በደለኞች ስንሆን ክርስቶስ ስለኛ መከራን ተቀበለ። ስለኛ መከራን ተቀበለ። ዓለምን የያዘው፣ ዓለምን የፈጠረው ጌታ፣ ሰማይና ምድርን ጠቅልሎ ማሳለፍ የሚችለው አምላክ በትህትና ሲገርፉት በትህትና፣ ሲጠይቁት በትህትና፣ ምራቃቸውን ሲተፉበት በትህትና፣ አናት አናቱን በዘንግ ሲደበድቡት በትህትና ተቀበለ ያን ሁሉ መከራ። ቅዱስ ዮሐንስ አፈወርቅ ቅድም በቅዳሴው ላይ ኦ ትሕትና ዘመጠነ ዝ ትሕትና አለ። እንደዚህ አይነት ትሕትና ምን አይነት ትሕትና ነው አለ። ዓለምና ማለት ሰማይና ምድርን ጠቅልሎ ማሳለፍ የሚችለው አምላክ ሲደበድቡት፣ ምራቅ ሲተፉበት ዝም ማለት ምን አይነት ትሕትና ነው አለ። አገልጋዮቹን አሮንና ሙሴን የተቃወሙትን እነ ዳታንና አቤሮንን እኮ ምድር ተከፍታ እንድትውጣቸው አድርጓል እግዚአብሔር። ኤልያስን የተቃወሙትን፣ ለኤልያስ ክብር ያልሰጡትን ሁለት 50 አለቆችና 100 ወታደሮች እኮ ከሰማዩ እሳት ወርዳ እንድትበላቸው አድርጓል እግዚአብሔር። አይሁድን ማጥፋት ይችላል፣ መበቀል ይችላል። ሲገርፉት እጃቸው እንዲዝል ማድረግ ይችላል። እንዲሞቱ ማድረግ ይችላል። ሌላም ማድረግ ይችላል። ስልጣን ሁሉ የእርሱ ነው። ስልጣን ሁሉ የእርሱ፣ አቅም ሁሉ የእርሱ ሆኖ ግን በትህትና መከራን ተቀበለ። ስለዚህ ነው ኦ ትሕትና ዘመጠነ ዝ ትሕትና፣ ኦ ትዕግሥት ዘመጠነ ዝ ትዕግሥት፣ ኦ አርምሞት ዘመጠነ ዝ አርምሞት። እንዲህ አይነት ትሕትና ምን አይነት ትሕትና ነው? እንዲህ አይነት ትዕግስትስ ምን አይነት ትዕግስት ነው? አሁን የረከሰ ኃጢአተኛ፣ ሌባ፣ ወንበዴ ምራቁን ሲተፋባችሁ፣ ሲሰድባችሁ፣ ሲገርፋችሁ ትታገሱታላችሁ? እንታገሰዋለን ወይ? እንኳን ኃጥኡ ጻድቁስ ቢናገረን መች እንታገሳለን? እኛ እንኳን መተውን፣ እንኳን ሰድበውን፣ እንኳን ምራቃቸውን ተፍተውብን ለምን አየኸኝ ብለን የምንጣላ ሰዎች እኮ ነን። አመላችንን እናውቀው አይደል እንዴ? ለ30 ደቂቃ በታክሲ አብሮ ለመሄድ የሚያቅተን ሰዎች፣ ለ30 ደቂቃ በአንድ ባስ አብሮ ለመጓዝ የምንቸገር ይኖራሉ? ሚስት ከባሏ ጋር መቼ በፍጹም ፍቅር አብራ ትኖራለች? ባል ከሚስቱ ጋር መቼ በዚህ መልኩ ይኖራል? እግዚአብሔር ግን ጠላቶች የሆኑት አይሁድ፣ ክፉዎች አይሁድ ምራቃቸውን ሲተፉበት፣ መከራ ሲያጸኑበት፣ ይሄን ሁሉ በትዕግስት ዝም ብሎ አየ። ይሄን ሁሉ ዝም አለ። ለዚህ ነው ኦ ትዕግስት ዘመጠነ ዝ ትዕግስት፣ እንዲህ አይነት ትዕግስት ምን አይነት ትዕግስት ነው? ኦ አርምሞት ዘመጠነ ዝ አርምሞት፣ እንዲህ አይነት ዝምታ ምን አይነት ዝምታ ነው? በግ በሸላቶቹ ፊት ጸጉሩን ሲሸልቱት፣ ጸጉሩን ሲቆርጡት፣ ሲላጩት ዝም እንደሚል የዓለምን ኃጢአትና በደል ለማስወገድ ከድንግል ማርያም የተወለደው አማናዊ በግ ኢየሱስ ክርስቶስ ይሄን ሁሉ መከራ በትዕግስት ነው የተቀበለው። ይሄን ሁሉ የመከራ የተቀበለው ስለማን ነው? ስለማን ነው? ክርስቶስ ሞተ በእንቲአነ፣ ክርስቶስ ስለኛ ነው መከራን የተቀበለው። ይሄን ሁሉ ግርፋት የተገረፈው፣ በጦር ጎኑን የተወጋው፣ ለእልፍ አእላፋት መላእክቱ የብርሃን ዘውድ የሚያቀዳጀው ይላል ቅዱስ ዮሐንስ አፈወርቅ። እርሱ ግን የእሾህ አክሊል ደፋ ይላል። የምን አክሊል ደፋ? የእሾህ አክሊል ደፋ። ልብሱን ገፈፉት፣ ራቁቱን አደረጉ። ነውራችንን የሚሸፍነው በትዕግስት የሚያኖረንን የቻለንን የሚሸከመንን ጌታ ራቁቱን በእንጨት ላይ ሰቀሉት። ይሄ ሁሉ መከራ የተቀበለው ወገኖች ኃጢአት ሰርቶ አይደለም፣ በደል ፈጽሞ አይደለም። ቅዱስ ጴጥሮስ እንዲህ ይለናል በአንደኛ ጴጥሮስ መልእክቱ ምዕራፍ 1 ምዕራፍ 2 ቁጥር 22 ላይ እርሱ ኃጢአት አልሰራም ይላል። ምን አልሰራ ማለት? ኃጢአት አልሰራ። እውነት ነው፣ ኃጢአት አልሰራ። የሰራው ጽድቅን ነው። የሰራው መልካም ነገርን ነው። ኃጢአት አልሰራ። በአንደበቱም ሐሰት አልተገኘበትም። በአንደበቱ በደል አልተገኘበትም። እውነት ነው። ከአንደበቱ የሚመነጨው ወንጌል ነው፣ የምስራቹ ቃል ነው፣ ነገረ ድህነት ነው። ነገር ግን በአንደበቱ ሐሰት ያልተገኘበትን ጌታ ደበደቡት፣ ሰቀሉት፣ መከራ ጸኑበት። ሲሰድቡት መልሶ አልተሳደበም። መከራን ሲያጸኑበት አልተቀየመም። ነገር ግን አለ እውነተኛ ፍርድን ለሚፈርደው አሳልፎ ሰጠ። ከኃጢአታችን ያወጣን ዘንድ በጽድቁም ያድነን ዘንድ እርሱ ስለ ኃጢአታችን በሥጋው በእንጨት ላይ ተሰቀለ ይላል። ከኃጢአት ያወጣን ዘንድ፣ ከበደል ያወጣን ዘንድ፣ ከሞት ያድነን ዘንድ እርሱ በእንጨት ላይ መከራን ተቀበለ፣ ተሰቀለ፣ ተገረፈ፣ መከራን ተቀበለ። በግርፋቱ ቁስላችሁን ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁንም ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል አለ። በአንደበቱ ሐሰት በሰውነቱ ክፋት ያልተገኘበት ጌታ ይሄን ሁሉ መከራ የተቀበለው እኛን ከኃጢአት ያወጣን ዘንድ ነው። ከምን ያወጣን ዘንድ? ከኃጢአት ያወጣን ዘንድ፣ ያነጻን ዘንድ፣ ያድነን ዘንድ። ለዚህ ነው የሞተው። ቅድም በቅዳሴው ሰምታችኋል። ሞተ ዘኢይመውት አለ ቅዱስ ዮሐንስ አፈወርቅ። የማይሞተው ሞተ። ምክንያቱም እግዚአብሔር እኮ ራሱ ሕይወት ነው። ምንድን ነው እግዚአብሔር? ሕይወት ነው። አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ ያለው እግዚአብሔር ሕይወትን የሚሰጥ አምላክ ብቻ አይደለም፣ ራሱ ሕይወት ነው። ሕይወት ማን ነው? ሕይወት ማን ነው? እግዚአብሔር ነው። እግዚአብሔርስ ምንድን ነው? ሕይወት ነው። እግዚአብሔር ሕይወት ነው። እርሱ ሕይወት ነው። በባህሪው ሞት አይስማማው። እርሱ ሕይወት ነው። እርሱ ሕያው ባህሪ ነው። ነገር ግን ሞት የሚስማማው ሞት ባህሪው የሆነውን የእኛን ሥጋ ለብሶ የእኛን ሥጋ ተዋህዶ እርሱ ሞተ። ስለምን ሞተ? የማይሞተው ሞተ። ሞተ ዘኢይመውት፣ የማይሞተው ሞተ። ሞተ ከመ ይስዓሮ ለሞት፣ ሞትን ሞትን ያጠፋው ዘንድ። ሞት አሁን ጠፍቷል። ሞት አሁን ድል ተነስቷል። ሞት አሁን በሕይወት ተውጧል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሞት ሲባል የነፍስና የሥጋ መለያየት እንዳይመስላችሁ። ሞት ምዕመናን፣ ሞት የሚባለው በነፍስ ወደ ሲኦል መውረድ ነው። ይህ አሁን በአዳም ምክንያት በአዳም ስህተት ወደዚህ ዓለም የመጣው ሞት በዳግማዊ አዳም በሁለተኛው አዳም በክርስቶስ ተሽሯል። እኛ ኃጢአትን ካልሰራን፣ ሆን ብለን በደልን ካልፈጸምን በስተቀር፣ ትእዛዙን ሕጉን ካላፈረስን በስተቀር ያ ያለ ሕግ ይገዛን የነበረው ሞት አሁን ተሽሯል። ምን ሆኗል? ተሽሯል። በማን ሞት? በክርስቶስ ሞት። ሞተ ከመ ይስዓሮ ለሞት፣ ሞትን ይሽረው ዘንድ፣ ሞትን ያጠፋው ዘንድ እርሱ ሙቷል። ሙታንን ያድናቸው ዘንድ ሙቷል አለ ዮሐንስ አፈወርቅ። ማንን ያድናቸው ዘንድ? ሙታንን ያድናቸው ዘንድ፣ በነፍሳቸው ሙታን የሆኑትን፣ ከእግዚአብሔር የተለዩትን ያድናቸው ዘንድ እርሱ ሞተ። እግዚአብሔር የሞተው ከሞት ያድነን ዘንድ ነው። እግዚአብሔር የሞተው ሞታችንን ይሽርልን ዘንድ ነው። እግዚአብሔር የሞተው ምዕመናን እኛ በሕይወት እንኖር ዘንድ ነው። ስለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ ናሁ ርእዩ መጠነ አፍቀረነ እግዚአብሔር፣ እግዚአብሔር እንዴት እንደወደደን ተመልከቱ አለ። የፍቅሩን መጠን የፍቅሩን ወሰን እዩ ተመልከቱት። እንዘ ኃጥአን ንሕነ ክርስቶስ ሞተ በእንቲአነ። እኛ ጠላቶቹ ስንሆን፣ እኛ ኃጢአተኞች ስንሆን ክርስቶስ ስለኛ ሞተ። ክርስቶስ ስለማን ሞተ? ስለኛ ሞተ። የድንግል ማርያም ልጅ ኢየሱስ ክርስቶስ ስለኛ ነው የሞተው። ምዕመናን፣ ስለኛ የሞተው ደግሞ እኛን ስለወደደን ነው። ስለኛ የሞተው ከሞት ያድነን ዘንድ ነው። ስለኛ የሞተው የዘላለምን ሕይወት ይሰጠን ዘንድ ነው። ስለዚህ ምዕመናን፣ እግዚአብሔር ስለወደደን ሙቷል። የወደደንን አምላክ እኛም እንውደደዋል። አዎ፣ የወደደንን አምላክ እንውደደው። አዎ፣ እርግጠኛ ነኝ አሁን እግዚአብሔርን ትወዱታላችሁ ብል ሁሉም በስሜት አዎን ነው አይደል የሚለው? ትወዱታላችሁ? አይዟችሁ፣ አትፍሩ። ትወዱታላችሁ ወይ? ትወዱታላችሁ? ግን ይኸውላችሁ እግዚአብሔርን የምንወደው ከሆነ ለእግዚአብሔር ያለንን ፍቅር ተግባራዊ ልናደርገው፣ በስራ ልንገልጠው ያስፈልጋል። ክርስቶስ ለእኛ ያለውን ፍቅር በስራ ነው የገለጠው አይደለም? በምንድን ነው የገለጠው? በስራ ገለጠው። ስለኛ በመሞት፣ ስለኛ በመገረፍ፣ ስለኛ መከራን በመቀበል በተግባር ለእኛ ያለውን ፍቅር ገልጧል። እኛም እሱን የምንወደው ከሆነ በተግባር እንግለጥለት። አዎ፣ ሰውን አንጥላ። ማንን አንጥላ? ሰውን አንጥላ። አዎ፣ እግዚአብሔርን የምንወደው ከሆነ እግዚአብሔር የሞተለትን የሰው ልጅ አንግፋ። እግዚአብሔርን የምንወደው ከሆነ ጣዖት አናምልክ። ዘራችን ጣዖት የሆነብን፣ ፖለቲካችን ጣዖት የሆነብን፣ ዛሬ ብዙዎች ነን ማንነታችን ጣዖት የሆነብን ሰዎች። እግዚአብሔርን ከወደድን ከዚህ እንውጣ። ትወዱታላችሁ እግዚአብሔርን? እግዚአብሔርን ከወደዳችሁት ከዚህ ውጡ። እንዲህ ይላል ቅዱስ ዮሐንስ፣ እኔ እንደወደድኋችሁ፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ ማለት ነው። እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ የእኔ ትእዛዝ ይህች ናት ይላል። አዎ፣ እኔ እንደወደድኋችሁ፣ ማን እንደወደዳችሁ? እኔ እንደወደድኋችሁ። እንዴት ነው የወደደን እግዚአብሔር? ሥጋውን ቆርሶ ደሙን አፍስሶ ሥጋው ተራግፎ አጥንቱ ብቻ መስቀል ላይ እስከሚንጠለጠል ድረስ የእሾህ አክሊል ደፍቶ ምራቅ እየተተፋበት ተዋርዶ፣ አዎ ተዋርዶ ተጎሳቁሎ፣ ልክ ይሄ ዓለም ሁሉ ተስማምቶ አንድን ሰው ሲጠላው እንዴት ነው? ከዚያ በላይ ነው ክርስቶስ ስለኛ የተዋረደው። ያን ሁሉ ሆኖ ነው እግዚአብሔር እኛን የወደደ። አዎ፣ እኔ እንደወደድኋችሁ እርስ በርሳችሁ ትዋደዱ ዘንድ የኔ ትእዛዝ ይህች ናት። ስለ ወዳጆቹ ሕይወቱን አሳልፎ የሚሰጥ ሰው ያለ እንደሆነ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ። ክርስቶስ ስለ ወዳጆቹ፣ እሱ ስለወደዳቸው ስለ ሰው ልጆች ነፍሱን ሰጥቷል። አዎ፣ ስለወደደን ስለእኛ ነፍሱን ሰጥቷል። ከዚህ የሚበልጥ ፍቅር ለማንም የለም ብሏል። እኛም ክርስቶስን ከወደድነው፣ የወደደንን ከወደድን ለወንድማችን ራሳችንን አሳልፈን እስከ መስጠት ድረስ ወንድማችንን ልንወደው ያስፈልጋል። ክርስቶስ ፍቅርን የገለጠልን በተግባር ነው። ፍቅርን ያስተማረን በተግባር ነው። እየተደበደበ፣ እየተገረፈ፣ መከራን እየተቀበለ ነው። ይቅርታን ያስተማረን በተግባር ነው። አባ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። ለሚገርፉት፣ ለሚደበድቡት፣ ለሚያሰቃዩት አባት ሆይ ስላላወቁ ነውና ይቅር በላቸው ያለው። አዎ፣ ይቅር በላቸው። ይሄን ያለው ለምንድን ነው? እኛም ጠላቶቻችን ናቸው ለምንላቸው ሰዎች እንድንጸልይላቸው፣ ይቅር እንድንላቸው፣ የይቅርታ ሰዎች እንድንሆን ነው። እኔ ይቅር እንዳልኋቸው አንተም ይቅር በላቸው አለ። ይቅር በላቸው፣ ማራቸው አለ። ይሄን ይቅርታ ከክርስቶስ መስቀል ላይ የተማረው ቅዱስ እስጢፋኖስ በድንጋይ እየወገሩት እየደበደቡት ተንበርክኮ መጸለይ ጀመረ። ምን አይነት ትህትና ነው? ምን አይነት ፍቅር ነው? ምን አይነት ክርስትና ነው? እኛ አሁን ጅል ነው እንዴ? አያመልጥም አይሮጥም ነው የምንለው አይደል እንዴ? እንዲህ ቢያጋጥመን አንዳንዴ በእኛ ስሌት ክርስትና ጅልነት ሁሉ ሊመስለን ይችላል። አንዳንዴ በእኛ እይታ ይቅርታ ጅልነት፣ ፈሪነት ሊመስለን ይችላል። ክርስትና አላዋቂነት ሊመስለን ይችላል። ግን ወገኖቼ ክርስትና እንዲህ ነው። እየደበደቡት ተንበረከከ። ሲንበረከክ ስለ እርሱ የሚደበደብለት ጌታ ሰማይ ተከፍቶ ተገለጠለት። ስለ እርሱ የሞተው ክርስቶስ በአብ ቀኝ ተቀምጦ አየ። በአብ ዕሪና በመለኮታዊ ባህሪው በክብሩ ተመለከተው እግዚአብሔርን። ይህን ሁሉ መከራ ያሳዩበትን ክርስቶስን ማለት ነው። ያን ጊዜ ነው ጌታ ሆይ አለ፣ እኔ ስለደበደቡኝ ኃጢአት አድርገህ አትቁጠርባቸው አለ። ምን አትበልባቸው? ምን አታድርግባቸው? ኃጢአት አድርገህ አትቁጠርባቸው። የእኛ ጸሎት ከ80% በላይ እውነት ለመናገር ጠላቴን ድፋው፣ ጠላቴን አጥፋው አይደል የምንለው? አዎ፣ እንደዚያ ነው። እኔ በፊት አንዳንዴ ሽማግሎች ሲጸልዩ ጠላቴን ዓይኑን ጨለማ ጉልበቱን ቄጠማ አድርገው ሲሉ ሰማ ነበረ። እንዲህ ነው ኃይለኛ ጸሎት አትሉም እናንተ? እስኪ እውነቱን ተናገሩ። አትሉም ወይ? አይሉ ብለው አያውቁም እንላለን እኮ። አዎ፣ እነ እዚህ እያሉ ነው፣ እውነታቸውን ነው። ዓይኑን ጨለማ ጉልበቱን ቄጠማ አድርገው፣ እንዲያው እባክህ ከዚህ አጥፋው፣ አዎ፣ ለመኪና ዳርገው ብላችሁ አታውቁ? ይችን ምላሳም እዚህ ሰፈር አጥፋልኝ ብላችሁ አታውቁ? አሁን እንላለን። እንደው አንዳንድ ጊዜ እኮ የሚገርማችሁ ከዚህ ከይቅርታው ቤት መጥተን ከዚህ ከአውደ ምሕረቱ እንኳ ሆነ ይሄ ሰው ደግሞ ከዚህ አየሁት ዓይኑ ይጥፋ ብላችሁ አታውቁ? እንላለን። ገና ነና፣ ክርስትናው አልገባንም። እኛም አገልጋዮች አንዳንዶቻችን ለእንጀራ ብለን፣ አንዳንዶቻችን ሳይገባን ዝም ብለን ዕድሉን ስላገኘን የምናገለግል ነን። ክርስትናው ገብቶን አይደለም የምናገለግለው። አዎ፣ ገና ክርስትናው አልገባንም በእውነት። እንዲሁ ዝም ብለን ብቻ በሆነ ምክንያት ብቻ ምንቀባጥር ነን። እናንተም በስሜት ምትነዱ ናችሁ ብዙዎቻችሁ። ክርስትናው ይግባን። ክርስትና እንደ እስጢፋኖስ ነው። አዎ፣ ክርስትና ክርስቶስን መምሰል ነው። ማንን መምሰል ነው? ክርስቶስን መምሰል። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ አለ ቅዱስ ጳውሎስ። እኔ ክርስቶስን በሕይወቴ እንደመሰልሁ እናንተም እኔን ምሰሉ አለ። ክርስቶስ ቂመኛ አይደለም። ክርስቶስ በቀለኛ አይደለም።
የሞተው ለማን ነው? ለአብርሃም ነው የሞተው? ለአዳም ነው የሞተው? ለይስሐቅ ነው? ለማን ነው የሞተው? ለሰው ልጅ ሁሉ፣ በእርሱ የሚያምን ሁሉ የዘላለምን ሕይወት ያገኝ ዘንድ፣ በእርሱ የሚያምን ሁሉ የዘላለምን ድነት ያገኝ ዘንድ ለሰው ሁሉ ነው ክርስቶስ የሞተው። ስለዚህ ክርስቶስን የመሰሉትን እነ እስጢፋኖስን እንምሰላቸው። ተንበረከከ። ድንጋይ እየወረወሩበት፣ የቤተ ክርስቲያን ታሪክ እንደሚለው አይሁድ ከጥላቻቸው የተነሳ አንድ መጠነኛ ቤተ ክርስቲያን ሊያስገነባ የሚችል ድንጋይ ነው የከመሩበት። ከማን ላይ? ከማን ላይ? ከእስጢፋኖስ ላይ። የሐዋርያት ሥራ ምዕራፍ 7 ተመልከቱት። አዎ። ታዲያ እሱ ግን ተንበርክኮ ይደበደባል። አናት አናቱን ድንጋይ፣ ያ ሁሉ አይሁዳዊ ድንጋይ እየወረወረበት እጁን ዘርግቶ ዝም ብሎ ይደበደባል። አንደበቱ ይጸልያል። የሚጸልየው ደግሞ ምን አድነኝ እያለ አይደለም። እኛ እባክህ ቢያንስ አስመልጠኝ ነው የምንለው አይደለም። እንዲያው የተሻለ ክርስቲያን እንኳ የተሻለ ጸሎት ከጸለየ እባክህ እንዲያው ከነገሌ አድነኝ ነው። ይሄ ጥሩ ነው መቼም፣ ከጠላቶች ጠብቀኝ መቼስ ምን ይባላል? እሱ አይደለም የሚጠብቅ። እስጢፋኖስ ግን ይሄን እንኳን አይደለም ያለው። የሚገርማችሁ ይቅር በላቸው እኒህን ነፍሰ ገዳዮች፣ እኔን የሚገሉኝን ነው፣ እኔን የሚደበድቡኝን የሚወግሩኝን ምን በላቸው? ይቅር በላቸው። በእኔ ምክንያት መንግሥተ ሰማያት እንዳታሳጣቸው ይቅር በላቸው። አዎ፣ ይሄን የተማረው ከማን ነው? ከክርስቶስ። መስቀል ላይ ሆኖ በጦር እየተወጋ፣ የእሾህ አክሊል ደፍቶ፣ እንዲሁ እርቃኑን ተሰቅሎ፣ ስጋው ተራግፎ አጥንቱ ብቻ እዚያ ላይ ሆኖ ያን ጌታ ሐሞትና ከርቤ እያስጎነጩት እየዘበቱበት፣ እስኪ አምላክማ ከሆንክ ራስህን አድን እኛንም አድን እያለ ዳክርስ ሳይቀር በሞትና በሕይወት መካከል የነበረው ሽፍታ ሳይቀር እየተሳለቀበት እግዚአብሔር ይቅር በላቸው ያለ። እኛ ይፈታተናል። አንዳንዴ ለመታገስ እንኳ አስበን የስጋ ፈቃዳችን ከባድ ነው። ቁጡዎች ነው የስጋ ባህሪያችን ይፈታተነናል። ሳናስበው እንሳደባለን፣ የሆነ ነገር እናደርጋለን አይደለም። እግዚአብሔር ግን ሁሉም ማድረግ እየቻለ አባት ሆይ አለ፣ ይቅር በላቸው። ምን በላቸው? ይቅር በላቸው። ይሄን ሁሉ ያለው ስለማን ነው? ስለኛ ነው። ስለዚህ የተከበራችሁ ምዕመናን፣ እኛ ኃጢአተኞች፣ እኛ በደለኞች ስንሆን ክርስቶስ ስለኛ ይሄን ሁሉ ሆኗል። ስለኛ መከራን ተቀብሏል፣ ተዘብቶበታል፣ ተሰድቧል፣ ተነቅፏል። አዎ፣ እርሱ በደል ሁሉ በእርሱ ላይ ሆኗል። ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሣሃለነ በደመ ወልዱ። እኛ ጠላቶቹ ሳለን በሞቱ ይቅር አለን አላለም ቅዱስ ጳውሎስ። ግን ጠላቶቹ እኮ ነን። ለጠላቶቹ የሚሞት ምን አይነት ፍቅር ነው? ለጠላው ሰው። ምዕመናን፣ አሁን አዲሱ ዓመት እየመጣ ነው። አሮጌው ዓመት እየተገባደደ ነው አይደለም? አዎ፣ እያለቀ ነው። አሁን ነሐሴ ዛሬ ስንት ነው? 27 ቀን፣ እንግዲህ አንድ 8 ቀን ነው የቀረን ማለት ነው። ይህን ዘመነ ማቴዎስን ልንሸኘው፣ ግን ከነ ኮተቱ እንሸኘው። አዎ፣ በዚህ በዘመነ ማቴዎስ የነበረ ጥላቻ፣ ፍቅር ማጣት፣ ጦርነት፣ ረሃብ፣ ስደት፣ ጥፋት፣ እንዲህ የጎሪጥ መተያየት፣ ዘር መቁጠር፣ መከፋፋት፣ መነቃቀፍ። እስኪ በዚህ ወደ አሮጌው ዓመት አብራችሁ ሸኙት። አብረን እንሸኘው ተባብረን። ከእኛ እንጀምር። ደግነትን ከእኛ እንጀምር። እየሰማችሁ ነው? መልካምነትን ከእኛ እንጀምር። ከእኛ ከራሳ ከቤታችን እንጀምር። እስኪ እንዲያው በእውነት እማወራዎች እናቶች ዛሬ ጀምሩ። ባላችሁን የማትወዱ፣ ሲወጣ ሲገባ የምትሳደቡ፣ የምትተቹ፣ ፍቅር የማታሳዩ ካለ ከዛሬ ጀምሮ ባላችሁ ሲመጣ በፍቅር ተቀበሉት። ስታገቡት እንዴ ምን መስሎ የነበራችሁ? ያ ፍቅር ላይ ያላችሁ ምን ነበረ? እንዴ ልሙትልህ አይደል የምትሉት? ከአንተ በፊት እኔ ደፋ ልበል አይደል የምትሉት? አይደል እንዴ የነበረው? እንዴ ወንዶችስ ሚስቶቻችሁ ውደዱ። እስኪ ከቤታችሁ ጀምሩ። ጎረቤቶቻችሁ ውደዱ። እንቅፋት ሲመታት ደፋ ልበልልሽ አይደል የምትሉ የነበረው? አሁን ግን አይተሻት አትጓዥም ይንፋሽ አይደል የምትሉት? አይደል እንዴ? አይተሻት አትጓዥም። አቤት በፍቅር ዘመን ዝናብ ሲመጣ ጃኬቱን ካልለበስሽ ይላል። አንቺን ነፋስ አይንካብኝ፣ ፀሐይ አይይብኝ። አሁን ምን አመጣው ታዲያ መነቃቀፍ? አሁን ምን አመጣው ታዲያ መሰዳደብ፣ መጣላት? ስለዚህ ከትዳር ይጀምር ብል አይሻልም? በዚህ እንስማማ። እሺ ያላችሁ ነው ሴቶች፣ እስኪ እልል በሉ። እሺ ያላችሁ፣ ባል ያላችሁ ነው የሌላችሁ ሁላችሁ ያላችሁ፣ እስኪ ባል ያላችሁ እልል በሉ። ኦ፣ ባል ያለው ትንሽ ነው ማለት ነው። እሺ ወንዶች፣ እስቲ ከእናንተ ጀምሩ። በሆነ ዛሬ ሚስቴን ከዛሬ ጀምሮ ወዳታለሁ። ምንም ትሁን ምንም ትሁን፣ በነገራችን ላይ ሰው እድሜው እየገፋ ሲሄድ የልጅነት ፍቅሩ የልጅነት እይታው አይኖርም። አዎ፣ ግን ያ የመጀመሪያው ቃል ኪዳን እስከ መጨረሻው መዝለቅ መቻል አለበት። ስለዚህ ሚስቶቻችን ወዳለን ከዛሬ ጀምሮ ብላችሁ እስኪ አጨብጭቡ። ያላገቡ ጎረምሶች ዝም ብለዋል፣ እጃቸውን አጣጥፈዋል። ያላገባችሁ ለትዳር ያብቃችሁ። ትዳር ጸጋ ነው። ትዳራችሁን አክብሩ፣ ቤተሰባችሁን ውደዱ፣ ከጎረቤቶቻችሁ ጋር ተፋቀሩ። አዎ፣ ቡና ስትጠጡ ያ የነበረው ኢትዮጵያዊ ባህል፣ ኢትዮጵያዊ ማንነት ይኖር፣ ግድ የላችሁ። እኛ ስልጣኔያችን እሱ ነው። አብሮ መብላት፣ አብሮ መጠጣት፣ እውቀታችን እሱ ነው። የእኛ የእናቶች አባቶች ያልተማሩ፣ ፊደል ያልቆጠሩ፣ አቤት ፍቅራቸው ግን፣ አቤት በረከታቸው ግን፣ አቤት ሕይወታቸው ግን ያስቀና ነበር። የእኛ መማር፣ የእኛ ፊደል መቁጠር እንዲሁ የሚያለያይ ይሆናል። ስለዚህ ምዕመናን፣ እኛ በተለይ ክርስቲያኖች ነን። ክርስትናችን እንድንፋቀር አንድ እንድንሆን ያስገድደናል። ክርስቶስ ለእኛ ለጠላቶቹ ለኃጢአተኞቹ ለእኛ ከሞተ እኛም ደግሞ እገሌ ወዳጄ ነው እገሌ ጠላቴ ነው ሳንል ሰውን ሁሉ እኩል ልንወድ ያስፈልጋል። የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። ይቆየን።
ውድ የሳሚን ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ። እየተዝናኑ እውቀትን የሚያገኙበት ምርጥ የዩቲዩብ መዳረሻው ሳሚ ሀብ ይሆናል።